ብር ካልተሰጣቸው አገልግሎትን በቅንነት ያለመስጠት፣ በፍጥነት ያለመስጠት፣ ነገሮችን መቆላለፍ፣ ማበላሸት በስፋት አለ። ሌብነት ልምምድ ሆኗል። ልምምድ የሆነው ደግሞ የመንግስት ሰራተኛና አመራር ጋር ብቻ አይደለም፣ ተገልጋዩም ጭምር ሰጥቶ መብቱን ብቻ አይደለም፣ ከመብቱ በላይ ሆነውን የሌላውን ሰው መብት ለመጉዳት ጭምር ሲገለገል እናያለን። ሰፋ ይላል። ደላላ በዝቷል አዲስ አበባ ውስጥ። አዳዲስ የሚቀጠሩ ልጆች ሳይቀሩ በተቀጠሩበት ማግስት ወዲያው መኪና መያዝ፣ ወዲያው ቤት መግዛት፣ ወዲያው ሳይሰሩ ምንም ጥረት ሳይደረግ እንዴት ነው ይህንን ማምጣት የምንችለው የሚለውን ሁላችንም እናስብበት። ቀላል ነገር አይደለም እያወራን ያለ ነውና በጋራ እንዝመት። አዲስ አበባ ላይ መሰረታዊ የሆነ ትልቅ ዘረፋ አለ ብዬ አላምንም። ባይሆን ኖሮ፣ እንደዛ አይነት ተግባር ቢኖር ኖሮ እነኝህን የልማት ስራዎች አታዩ። በጀቱ በትክክል ፕሮጀክት ላይ ውሎ በታቀደለት ጊዜ ተሰርቶ አታዩ። ግዢ ላይ፣ ፕሮጀክት አፈጻጸምና የፕሮጀክት management ላይ በጣም ለውጥ እንዳመጣን መናገር እችላለሁ። በኮሪደር ልማት ሳይቀር ምንድን ነው ይሄ ዋቆ idea ተብሎ እንደሚባለው እኛ እንወቀስበት፣ አዋጅ አልጠበቃችሁም ከተባል ወይም ሌሎች መመሪያዎችን እንወቀስ፣ ግን የህዝብን ንብረት እናድን። በህግ ሽፋን እያወቅን እየተጠራጠርን እንዲዘረፍ እድል አንስጥ ብለን በካቢኔያችን ተወያይተን ግዢዎችን በምንፈጽምበት ሰዓት የተለየ ፓናል ነው ያቋቋምነው። ህግ የሌለ፣ ህግ ላይ የሌለ ማለት ነው። ወደፊት ህግ ይደረጋል፣ እንደ ልምድ ሊወሰድ ይችላል። የጣስነው ህግ የለም። ህጉ ላይ ግን ተጨማሪ ነው የሚሆነው በሚል ነው። በዘርፉ ያሉ ባለሙያዎችን ከመስሪያ ቤቶቻችን ከዘርፉ ከውጭም ጭምር አሳትፈን ኮንትራክተር የሚያቀርበው ዋጋ፣ አማካሪ የሚያቀርበው ዋጋ፣ መስሪያ ቤቱ የዋጋ estimation ብሎ የሚያቀርባቸው እና ልዩ የዋጋ ጥናት ደግሞ አደረግን ማለት ነው። ሌላ የቱ ነው ትክክል? ስለዚህ ከዛ በኋላ በ fact ነው በ measurement የሚጨምረው፣ በ specification የሚጨምረው፣ በ quantity የሚጨመረው ልክ የለው። ስለዚህ እነኚህ ማዳን እንደቻል መናገር እችላለሁ። እንደ አዲስ አበባ ከተማ አስተዳደር በጋራ ካልተጋገዝን በስተቀረ መሰረታዊ ለውጥ ለማምጣት እንቸገረን። ተደማሪ ለውጥ ግን እያመጣን ያለ ነው። ቴክኖሎጂ አሁን መሬት ላይ ጥሩ ውጤት እያመጣ ነው። At least forged ፋይሎችን አሁን አደራጅቶ ማስገባት የማይቻል መስመር ተሰምሯል። አሉ የሚባሉ ፋይሎች ከነችግራቸው scan ተደርገው ገብተው በዲጂታል ተይዘዋል። ስንት እንደሆኑ ይታወቃሉ። እነማን እንደሆኑ ተመዝግበዋል። Edit ማድረግ የማይቻልበት ቴክኖሎጂ ተሰርቷል።
ለሁለተኛ ጊዜ ከ3 ዓመት በኋላ
አዲስ ፋይል የሚገባ ከሆነ officially መታወቅ አለበት። ከካቢኔ ጀምሮ የሚወሰን ነው።
ሩሃ Medical Campus jechuun
ያን ሁሉ ሂደት ሄዶ ካልሆነ በስተቀር አዲስ ፋይል እንደ ድሮ አደራጅተው forged ሰርተው ማስገባት የማይችሉበትን እድል መፍጠር ተችሏል። ይሄ እንዳለ ሆኖ ግን ቅድም ሲነሳ እንደነበረው የ connectivity ችግር ነው ምንድን ነው ሰበባ ሰበባ አብዝቶ የቴክኖሎጂውም ችግርና ብቃትም እንዳለ ሆኖ ህዝቡን ለማንገላታት ደግሞ የሚደረጉ ጥረቶችና ወደ manual እንድንመለስ ጫና ማድረግ አለ።
Rakkoo qabu ድርጅtiin beekama.
ወደ manual አንመለስም። በማንም በምንም በየትኛውም አይነት ሁኔታ ወደ manual አንመለስም። በ manual የምናገለግልበት ሁኔታ ካጋጠመ በልዩ ውሳኔ በግልጽ ታውቁ ብቻ የሚካሄድበት ይሆናል። ነገር ግን ቴክኖሎጂንም ቢሆን manage የሚያደርገው ሰው ነው። ሰው ስለሆነ አስተሳሰብ ላይ፣ ሞራል ላይ ለውጥ ማምጣት ይገባናል። እንግዲህ ከትምህርት ቤቶችም ጭምር ትልቅ ኃላፊነት እንጠብቃለን። ሪፎርማችን አጠናክረን እንሄዳለን። ጠበቅ አድርገን ከያዝነውና ሁላችንም ከተባበርንበት፣ በተለይ ማህበረሰቡን ደግሞ empower ካደረግነው፣ ሚዲያ ሌሎች ደባል ፍላጎቶችን ትቶ በዛ መጠቃቃት ሳይሆን እውነተኛ የሆኑ ችግሮችን እያጋለጠ እያገዘ ከሄደ ለውጥ ይመጣልና ግን የብዙ አካላት ትብብር ያስፈልጋል። አንዱ ልዩ ትኩረት የምንሰጠውና ልክ እንደ ኮሪደር የምንረባረብበት በአገልግሎት አሰጣጥ፣ በሙስናና ብልሹ አሰራር ላይ ለውጥ ማምጣት ነው።